ጤና ይስጥልኝ የእግዚአብሔር ቤተሰቦች እንደምን ዋላችሁ። ዛሬ የምነግራችሁ ታሪክ ስለ ሰማዕቱ ስለ ቅዱስ አውሳብዮስ ዘሀገረ ሶርያ ነው። የሶርያዊው መስፍን ልጅ የሆነው ቅዱስ አውሳብዮስ ወላጆቹ በተግሳጽና በጥበብ ካሳደጉት በኋላ የሮሜውን ንጉሥ ልጅ በታላቅ ክብር አጋቡት። በሰርጉ ዕለትም ቅድስት ወደ ሆነችው እህቱ ወደ አውሎፊያ ዘንድ በመሄድ ገብቶ እስኪ ምከሪኝ፣ ልቤ ይህን ጋብቻ አይሻውም፣ ዓለምን ንቆ መተውን እንጂ አላት። እህቱም የዚህ የኃላፊው ዓለም ጣዕም ምን ያደርግልሃል? እንደ ሊቀ ጳጳሳት ዴሜጥሮስ በድንግልና መኖር ይሻልሃል አለችው። እርሱም በመሸ ጊዜ ወደ ሙሽራይቱ ጫጉላ ቤት በመሄድ የእነርሱ ውበትና ደምግባት እንደሚጠፋና ይልቁንም የሚጠቅማቸውን የጽድቅ ስራ በመስራት ድንግልናቸውን መጠበቅ እንዳለባቸው ለሙሽራይቱ አዋያት። ሙሽራይቱም በሐሳቡ ተስማምታ በጾም በጸሎት እየዋሉ ሌሊትም ከባህር ውስጥ ገብተው ቆመው ይጸልዩ ጀመር። አትራ ወደምትባል ቤተክርስቲያንም ሂደው 4 እልፍ ይሰግዱ ነበር። በአንዲት ዕለትም የሶርያዊው ንጉሥ ሚስት የምትሆን ቅዱስ አውሳብዮስን አይታው እጅግ ወደደችው። ከባሪያዎቿ መካከልም ሁለቱን ልካ ካስመጣችው በኋላ በወርቅ አጊጣ በሐር ከተነጠፈ አልጋ ላይ ሆና ጠበቀችው። ከእርሷ ጋርም እንዲተኛ ስትጠይቀው እርሱም ሚስቴን እንኳን በግብር ያላወቅኩ ነኝና ተይኝ፣ ንጉሱ ባልሽ ባይኖር ሰውም ባያየን እግዚአብሔር ግን ያየናል። በእግዚአብሔር ፊት እንዴት ኃጢአት እንሰራለን? በማለት ትቷት ሊወጣ ሲል ልብሱን ያዘችው። እርሱም ሮጦ በማምለጥ ወደ ቤተክርስቲያን ውስጥ ገባ። እርሷ ግን በመጮህ ጭፍሮቿ ሲመጡ ክፉ ነገርን አድርጎብኝ ሄደ ብላ በሐሰት ተናገረች። ጭፍሮቹም ቅዱስ አውሳብዮስን ከቤተ ክርስቲያን አውጥተው ወደ ንግስቲቱ ወሰዱት። እጆቹንና እግሮቹን አስረው ከከተማ ውጭ በአራት እንጨቶች ላይ አድርገው ሰቀሉት። ከብዙ አገልጋዮቿ መካከል አንዷ ከንግስቲቱ ተልካ ከተሰቀልክበት እንዲያወርዱህ ለእመቤቴ ያለችህን ነገር እሺ በላት አለችው። እርሱም የአመንዝራ ሴት ቃልን አልሰማም አላት። ንግስቲቱም እሺ እንዳላላት ስታውቅ አንገቱን በገመድ አሳንቃ 160 ፍላጻዎችን በሰውነቱ ላይ እንዲጨምሩበት አደረገች። ጌታችን ኢየሱስ ክርስቶስም ቅዱስ ሚካኤልንና ቅዱስ ገብርኤልን ልኮለት ፍላጻዎችን ከሰውነቱ ላይ አወጡለትና ፍጹም ጤነኛ ሰው ሆነ። ንጉሱም ወደ ሀገሩ ሲመለስ ንግስት ሚስቱን አውሳብዮስ ለስቅላትና ለሞት ያበቃው በምን ምክንያት እንደሆነ ሲጠይቃት አንተ ሄደህ ሳለ ወደ መኝታ ቤቴ ገብቶ ሊናገሩት የማይገባ ነገርን ጠየቀኝ፣ በከለከልኩትም ጊዜ በስራዬ አሰቃየኝ አለችው። ንጉሱም ተቆጥቶ አውሳብዮስን ከተሰቀለበት አስወርዶ ካስመጣው በኋላ ይህን ነገር ለምን እንዳደረገ ሲጠይቀው አውሳብዮስም እውነቱን ነገረው። ንጉሱም የጭፍሮቹን ምስክርነት ስለፈለገ ሲጠይቃቸው ንግስቲቱ ስትጮህ ወደ ውስጥ ሲገቡ ያጋጠማቸውን ነገር መሰከሩ። ንጉሱ ግን ሚስቱ ያለችውን ነገር አምኖ በመቀበል በንዴት የቅዱስ አውሳብዮስን ሰውነት በሰይፍ አስቆርጦ ስጋውንም እንደ ላም ስጋ አስቆርጦ በምንቸት አድርጎ በእሳት እንዲበስል አደረገው። ነገር ግን አሁንም ቅዱስ ሚካኤልና ቅዱስ ገብርኤል ተገልጸው ከምንቸቱ አውጥተው ከሞትም አድነው አስነስተውታል። አስነስተው ፍጹም ጤነኛ አድርገው አቆሙት። ከሞት ከተነሳም በኋላ በሀገር ውስጥ ሲጓዝ ሰዎች አይተውት ለንጉሱ ስለነገሩት ንጉሱም ካስመጣው በኋላ አራት ዛንጀሮችን በሰውነቱ ውስጥ ካስገቡበት በኋላ እግሮቹንና እጆቹን አሳስሮ በእሳት ውስጥ ጨመረው። እነዚህ ሁለቱ የከበሩ ቅዱሳን መላእክትም ድጋሚ መጥተው ፈወሱት። ቅዱስ ኡራኤልም ነጥቆ ወደ ሰማይ አሳርጎት በዚያ በሰማይም ለ14 ዓመት ያህል ኖረ። ከዚያም ወደ ምድር መጥቶ ወንጌልን በመስበክ ለ40 ዓመት ያህል ኖረ። ከዚህም በኋላ በእርሱ ትምህርትም 85,000 አረማውያን አምነው ተጠምቀዋል። ቅዱስ አውሳብዮስም ተጋድሎውንና ሰማዕትነቱን ጨርሶ የካቲት 13 ቀን በክብር አርፏል። የሰማዕቱ የቅዱስ አውሳብዮስ በረከቱና ረድኤቱ ይደርብን።
ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ዛሬ የማቀርብላችሁ የቅድስት ቅፍሮንያን ታሪክ ነው። ስሟ ኦሪያና የተባለች 50 ደናግል መነኮሳትን እመምኔት ሆና የምትመራ ደገኛ እህት አለቻት። ቅድስት ኦሪያናም እህቷን ቅድስት ቅፍሮንያን ፈሪሃ እግዚአብሔርንና ቅዱሳን መጻሕፍትን እያስተማረች አሳደገቻት።
ቅድስት ቅፍሮንያም እስከ 2 ቀን ድረስ የምትጾም ተጋዳሊት እስከሆነች ድረስ ትሩፋት መስራትን በጎ ተግባራትን አበዛች። በወቅቱም ከ470 ሺህ በላይ ክርስቲያኖችን በሰማዕትነት የሰየፈው ከሃዲው ዲዮቅልጥያኖስ በዓለም ላይ የጣዖት አምልኮን በአወጀ ጊዜ በገዳም ያሉ ደናግልም ወሬውን ሲሰሙ ወጥተው በመሄድ ተሰወሩ። እመምኔቷ ቅድስት ኦሪያናና እህቷ ቅድስት ቅፍሮንያ ግን ብቻቸውን ቀሩ። በማግስቱም ጭፍሮቹ መጥተው እመምኔቷን ያዟት። ነገር ግን ቅድስት ቅፍሮንያ እሷ አርጅታለችና እርሷን ትታችሁ እኔን ውሰዱኝ አለቻቸው። ይዘውም ወደ መኮንኑ ወሰዷት። እመምኔቷም ተከተለቻቸው። መኮንኑም ለአማልክት እንድትሰዋ ብዙ በማባበል ቃል ኪዳን ገባላት። ነገር ግን ቅድስት ቅፍሮንያ ቃል ኪዳኑንም ሆነ አምልኮቱን አቀለለችበት። ትእዛዙንም እንዳልተቀበለችው በአየ ጊዜ ጽኑ ድብደባ አደረሰባት። ዳግመኛም ልብሷን ገፎ ስጋዋን ግልጥ ባደረጋት ጊዜ እመምኔቷ ቅድስት ኦሪያና ጩኻ መኮንኑን አንተ ከሃዲ ይችን ታናሽ ብላቴና እንዳሰቃያትና እንዳጎሳቆልፋት እግዚአብሔር ያጎሳቁል ብላ ረገመችው። በዚህም ጊዜ መኮንኑ ተቆጥቶ ቅድስት ቅፍሮንያን አስሮ በመንኮራኩር ውስጥ አሰቃያት። ሰውነቷንም በብረት መጋዝ ሰነጠቃት። እርሷም ወደ እግዚአብሔር በጮኸች ጊዜ ወዲያውኑ ከሕመሟ ሁሉ ድና ምንም እንዳላገኛት ሆነች። ዳግመኛም መኮንኑ የቅድስት ቅፍሮንያን ምላሷንና ሕዋሳቶቿን ሁሉ ቆረጣቸው፣ ጥርሶቿንም ሰበራቸው። አሁንም ፍጹም ጤነኛ አድርጎ ያለ ሕመም አስነሳት። መኮንኑም እርሷን ማሰቃየት በሰለቸው ጊዜ ራሷን በሰይፍ አሰየፋትና የሰማዕትነት ፍጻሜዋም ሆኖ የድል አክሊልን ተቀናጀች። አንድ ባለጸጋ ምዕመንም መጥቶ የቅድስት ቅፍሮንያን ስጋዋን ወስዶ በአማሩ የሐር ልብሶች ገንዞ በወርቅ ሳጥን አኖራት። ከስጋዋም ብዙ ድንቅ ድንቅ ተአምራት ተገለጹ። እረፍቷም ሐምሌ 1 ነው። የቅድስት ቅፍሮንያ በረከቷ ይደርብን።